ማን ነው ሰቃይ የነበረው ከሁለታችሁ? ኧረ
ትንሽ።
ስንተኛ ነው የምትወጣው usually?
በቃ ወይ አንድ ወይ ሁለት።
ኧረ
ሶስት ከወጣ አለቀ። ከሆነ ጊዜ በኋላ ትንሽ ተሽሎት ወደ ቤት ተመልሶ ነበር። ከዛ ግን ያው እግዚአብሔር
በተለይ አያታችሁ አሁን በህይወት አለች?
አሁን የለችም በህይወት። እሱ እንደውም እኔን ይመክረኛል። የእውነት በጣም በጣም ጎበዝ እና አስተዋይ ሰው ነው።
So ብሩክ፣ እስቲ አሁን ከዚህ በኋላ content creator ልትሆን ትችላለህ በደንብ ካሰብክበት፣ እና እስቲ ቻናል አሁን ይሄ የከፈታችሁ ቻናል ምን ይባላል?
እሺ፣ ሰላም፣ እንዴት ናችሁ? ይህ ቻናል ብሩክና ሚኪ ቻናል ነው። ዳሎል Entertainment በሰጠን እድል ተጠቅመን ይህንን ከእናንተ ጋር share የምናደርጋቸው ብዙ ነገሮች ይኖራሉ። ያው ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን ከእናንተ ጋርም።
ያው content creation ላይ አዲስ ነው እሱና እኔ ነኝ ሀሳቡን ያመጣሁት፣ እነሱ አቅደውበት የመጡት ነገር ሳይሆን። ለምን በዚህ አጋጣሚ ለምን social media ላይ አንዴ እስከወጡ ድረስ እኛን አብዛኞቻችንን ቅጥል እስካደረገ ድረስ ታሪካቸው ደግሞ እነሱ ጥሩ ነገርም ሲያሳዩን ማየት እንፈልጋለን። ደግሞ በ life ም እንዴት life ኣችሁ እንደሚቀጥል እና ያሳለፋችሁት story ምን ምን እንደሆነ ብዙ ጥያቄ እኛ ስለተፈጠረብን ያንን የምትመልሱበት ቻናል ነው ብዬ ነው የማስበው። ስለዚህ የቻናላችሁ ስም ብሩክ and ሚኪ ይባላል። BROOK and ሚኪ ብላችሁ ዩቲዩብ ላይ search ብታደርጉ ቻናላቸው ይመጣላችኋል። ለ social media በአጠቃላይ አዲስ ናቸው። By the way መጠቀም ላይስ እንዴት ናቸው?
ጎበዝ።
የአብዛኛው ሰው ችግር እኮ ነው እሱ። አብዛኛው ሰው scroll እያደረገ እድሜውን ይጨርሳል። አንዳንዱ ደግሞ scroll የምታደርገውን ነገር create ያደርጋል። ከዛ ነገር እሱ ሲጠቀም አንተ ሁሌ scroll እያደረግ እንትን ማድረግ ነው። እና social media ለወጣቱ በጣም አሪፍ እድል ይዘው የመጣ ነው። እና አሁን ብዙ ሰው ጥያቄ የፈጠረበት ነገር ስላለ ከልጅነታችሁ ጀምሮ በ detail እናወራለን ማለት ነው። አሁን እዚህ የእናንተ ቻናል ላይ ከዚህም በኋላ የምትቀጥሉት ነገር ስላለ ማለት ነው። ስለ ትምህርት ቤታችሁ ምናምን የተወሰነ ነገር አውርተናል በዛኛው interview ላይ። ግን ሰው ስለ እናንተ በጣም ማወቅ የሚፈልገው ነገር እናታችሁ ያኔ ከእናንተ ስትለይ የምታስታውሱት ነገር አለ?
አይ የለም።
ምንም ነገር አታስታውሰውም? እሱ በዛ ጊዜ በ1 ዓመት ነው በ2 ዓመት የምትለያዩት?
በ2 ዓመት፣ almost 2 ዓመት።
Almost 2 ዓመት ነው። ስለዚህ እሱ ገና እንደተወለደ ነው ወይስ ምንድን ነው?
ህፃን 8 ወር።
ዓመት ከ8 ወር እንደዛ ነገር ነበር።
እንደዛ።
እሷ ያለችው እንደዛ።
አንተ ዓመት ከ8 ወር።
እኛ ግን የሰማነው በፊት በ8 ወር ብቻ።
በ8 ወር ብቻ አንተ።
እኛ የምናውቀው እንደዛ ነበር። እሱ 8 ወር፣ እኔ 2 ዓመት ነበረ እናውቀኝ ነበር።
የምታስታውሱት anything በዛ ሰዓት እስቲ ስለ እናት እንኳን totally አውቃችሁ የጠየቃችሁበት ጊዜ የምታስታውሱት ነገር አለ? ትምህርት ቤት ገና ስትሄዱ ምናልባት ያው እናት ምናምን የሚል ነገር ይመጣልና።
ትምህርት ቤት ብዙ ጊዜ የሚሄዱት ከእናቶቻቸው ጋር ነበር። የእኛ ጓደኞች በተለይ አብዛኞቹ ከእናቶቻቸው ጋር ነበር የሚመጡትና ሁልጊዜ በጣም ጥያቄ የሚሆንብን ነገር ነበረ። እኛ ከእነሱ የተለየን ስለሆነ ነው ነበርና ማለት ያው ልጅም ስለሆንን in detail አናስበውም ያንን ነገር፣ ግን ጥያቄ ይኖርብናል። አባታችንንም አንዳንዴ እያስቸገርን ጠይቀው ነበረ። እሱ ደግሞ ያው ቀስ እያደረገ ነበር የሚመልሰው፣ ወይ የሆነ ነገር ይገዛልንና በዛ በዛ ሸውዶን ምናምን ያልፍ ነበር። በደንብ አሪፍ ግንኙነት የነበረን ጊዜ ላይ ስላልነበረ sense አናደርገውም እናት የሚለውን ነገር። እኛ ብዙ ጊዜ ከአባታችን ጋር ነው በጣም ብዙ ጊዜ ያሳለፍነው እና
እንዴት ነበረ በዛ ቤት ውስጥ እንዴት ነበር የምታደርጉት? አሁን በአባት ብቻ ማደግ እንዴት እንደሆነ እኔ አላውቀውም። ቤት ውስጥ እንዴት ነበረ? አሁን እናት እኔ አሁን ለምሳሌ ትምህርት ቤት የኔን ልንገራችሁ። ከትምህርት ቤት እየሮጥኩ ቤት ስመጣ mother ከሌለች ሲጀምር ምግብም መብላት አልፈልግም። ብዙ የሆነ ገና እየሮጥክ ስመጣ አለች የለችም፣ በቃ ያቺ ስሜቴ ላይ የምትፈጥረው ልዩነት ቀላል አለ። እሷ መኖር አለመኖሯ እዛ ቤት ውስጥ። እና እናንተ totally ያን feeling አታውቁትም ከልጅነታችሁ ጀምሮ totally ስለማታውቁት። ግን እኔ አሁን ከአባት ጋር መኖር ብቻ ምን ምን እንደሚመስል ራሱ አላውቅም። እንዴት ነበር life?
ደስ ይላል፣
አይደለ?
ደስ ይላል። ከኛ experience አንጻር ስናወራ ደስ ይላል። በጣም በጣም ደስ የሚል ነበረ። ከአባታችን ጋር አብረን እናጠናለን። እሱ ብዙ ጊዜ ረጅም ሰዓት ስራ ይሰራል፣ ሌሊትም ሊሰራ ይችላል ምናምን። እና ልክ እሱ ስራ ሲጀምር ምናምን እኛ ደግሞ ፊልም ምናምን ወደ ማየት ነው የምንገባው፣ ወይ የቀሩ የቤት ስራዎች ምናምን ካሉ እንሰራለን። እንደዛ እንደዛ ነገር እያደረግን ነበር። እሱ ትምህርት ላይ አይቀልድም። ቅድም እንዳልኩ ትምህርት ነክ ነገሮች ላይ serious ነበረ። Lecturer ም ስለነበረ አዲስ አበባ ዩኒቨርሲቲም ሐዋሳም እና በጣም serious ነበረ ትምህርት ላይ። ከትምህርት ውጭ ግን እኛን የማይጎዳ እስከሆነ ድረስ ምንም ነገር እንድናደርግ ይፈቅድልን፣ እንድንጫወት፣ አብረነው እንድንዝናና፣ even ውጤት አምጥተን ራሱ አሪፍ ውጤት አምጥተን ለጓደኞቹ ሁላ እያሳያቸው በጣም proud እንደሆነ ምናምን ያሳየን ነበር እና እኛም ደስ ይለን ነበረ።
ለራሱ ጓደኞች
በቃ
እኔ አባቴ ለጓደኛው የኔን ጥሩነት ሲናገር ምን እንደሚሰማኝ ያሰብ
በጣም በጣም እና በጣም ነበር ደስ የሚለው፣ እሱ ስሜት በጣም ነው ደስ የሚለው። ልክ አሪፍ ውጤት አምጥተን የሆነ ነገር ይገዛላችኋል ስንባል ያለው ስሜት፣ እነዛ እነዛ moment ኦች በጣም ደስ የሚሉ moment ኦች ነበሩ።
አንተ እስከ father ጋር ሚኪ ያለን በልጅነት ያለን እንዴት ነው የምታስታውሰው?
ያው መጀመሪያ እሱን ነው የምናውቀው። ከእሱ ውጭ ያው የምናውቀው እንትንም አልነበረም። ከእሱ ጋር በምንኖርበት ዘመን ያው እንዳለ በ class እሱ ቀልድ አያውቅም ነበረ። በእያንዳንዱ እንትን በ class attend እንድናደርግ ይፈልጋል። ብዙ ብዙ ነገሮችን ለእኛ ስለሚያደርግ አስበው ጠዋት እሱ አድርሶ ስራ ሄዶ ከዛ ማታ ሲመለስ ድጋሚ ይዞን ወደ ቤት ይመልሰናል። Even እሱ ማለት ነው ሪፖርት እየጻፈ ሌሊት የሚያነጋበት time ነበር። አንዳንዱ እንትን ላይ ቁጭ ብሎ እኔ በጣም ነው የሚገርመኝ እሱ time ላይ። እና ያው ለእኛ ሌላ እንትን አይለውም፣ ያው ሌላ ልጅ የለው፣ ሌላ ቤተሰብ የለው። Just ለእኛ ሲል ብቻ ነው ያን ሁላ ነገር ሲያደርግ የነበረው። እና ያው እንዳለም ለሰዎች እሱ በተለይ በጣም ውጤት ሲያመጣ ምናምን ስናመጣ ያለውን እንትን ለቤተሰብ እዛ ለአያቴ ምናምን እዛም እዛ አብረውት ስራ አስኪያጆቹ ጋር በጣም እንትን proud ሆኖ ነበር እንትን እያለ ነበር። በጣም ደስ ይል ነበር ከእሱ ጋር የነበረ 10 ዓመት እስኪሞላኝ ድረስ።
ማን ነው ሰቃይ የነበረው ከሁለታችሁ? ኧረ
ትንሽ።
በልጅነትም ነው? ስንተኛ ነው የምትወጣው usually?
አረ በቃ ወይ አንድ ወይ ሁለት።
ኧረ
ሶስት ከወጣ አለቀ።
አጨብጭበናል። እውነት። በዛ ሰዓት totally ከአባታችሁ ጋር ብቻ ነበር የሚኖሩት? ሌላ ሰው ነበረ ወይስ ቤት ውስጥ ስራ የሚያግዛችሁ ሰው ምናምን?
አው፣ አብዛኛውን እሱ ነበረ። ቤት ተመላላሽ የቤት ሰራተኛ ነበር። ከዛ ትንሽ ከፍ ካልም በኋላ ነው አባታችን ያገባው። ሌላ ሚስት ነበረው።
Yeah፣ በስንት ዓመታችሁ አካባቢ ይሆናል እሱ?
Specifically ስንት? እኔ 10 10፣ 9 ምናምን እንደዛ፣ 10 ዓመቴ፣ 9 ዓመቴ።
እንደዛ።
በ10 ዓመት በጣም ቆይቷል ማለት ነው። So እንዴት ነው፣ አንድ ላይ ነበር የምኖሩት?
አዎ።
ከአዲሷ mother ጋር እንዴት ነበረ ያኔስ life?
ያው አሪፍ ነበረ።
አሁን ከእሷ ጋር አሁን ትገናኛላችሁ ምናምን?
ያው ብዙ አይደለም ያለን እንትን፣ አልፎ አልፎ ስልክ እንደዋወላለን።
ግን በጣም ትንሽ ጊዜ ነው መሰለኝ ያሳለፋችሁት ማለት ነው።
አዎ።
እና በመጀመሪያው እሱ እንደተናገረው ያው 10 ዓመቱ ነበረ እሱ አሁን እሱ በኩል ያንተም። ስለዚህ almost ስንት ዓመት ነው ማለት ነው ከአባታችሁና ከእንጀራ እናታችሁ ጋር የኖራችሁት?
4 ዓመት፣ 5 ዓመት።
እንደዛ ነገር።
እንደዛ ይሆናል።
እንደዛ።
Okay። ትንሽ ዓመት ነው ግን actually ብዙ የሚባል አይደለም። እንደዚህ ስለነበራችሁ ብዙ እንትን ልትሉ ትችላላችሁ እንጂ so ከእናታችሁ ጉድለት በቃ ቅድም እንዳልኳችሁ ጉድለት የተሰማችሁና ያን ነገር fix ለማድረግ የጀመራችሁበትን ጊዜ ታስታውሳላችሁ? በጣም የተሰማችሁ ጊዜ አለ? እናቴ የት ሄደች ብላችሁ፣ ማነች ብላችሁ?
እንዳልኩ ቅድም father በቃ ምንም ነገር ቅር እንዲለን አይፈልግም። Even አንዳንድ ጊዜ ላይ ጓደኞቻችን ስለ እናታቸው ሲያወሩ ሰምተን ወይ ትምህርት ቤት፣ ቅድም እንዳልኩ ትምህርት ቤት ይዘዋቸው ሲመጡ ምናምን የሆነ ጥያቄ ስንጠይቀው የሆነ ያሳጣን ነገር ያለ ይመስለውና በቃ ብዙ ነገር ለማድረግ ይጥራል። ለእኛ ምን አንሷቸው ነው ቆይ ምናምን ወይስ ምን አሳጥቻቸው ነው የሚለውን ነገር ያስብና ሲጨነቅ ታየዋለህ፣ ያስታውቅበታል የዛን ሰዓት ላይ። ከዛ እንደዚህ አይነት ጥያቄ እንደውም ከጠየቅም ምናምን ነገር ኑ እስኪ ኬክ ቤት፣ ኑ እስኪ የሆነ ብስኩት ምናምን ነገር ነበር የሚለን። Like በዛም hide ለማድረግ ይሞክር ነበር ወይ ደግሞ ለማለፍ እና ቆይ አሁን ስራ ረፍዶብኛል ልወጣ ነው ምናምን ነገር ይለናል። እንደዚህ አይነት ነገሮች ብቻ ብዙ ጊዜ እንደዚህ አይነት ስሜት እንዲሰማን ስላደረገ አንዳንዴ የሆነ ያዘነ ይመስለናል ፊቱን ስታየው።
ስለዛ ጉዳይ ሲነሳ ማለት ነው።
ሲነሳ እና ያሳዘንነውም ይመስለንና አንዳንዴ እንተወዋለን፣ በቃ አናነሳውም እሱን issue። ከዛም አንጻር ነው ማናነሳው፣ ብዙ ጊዜ ቤት ውስጥ ማናወራው ከሱ።
የሚገርም ነው። በጣም የሚገርም ነው። ያኔ ለእሱም እናንተ ደግሞ አስባችሁ እንግዲህ በልጅነታችሁ ያ ደስ ይላል። ግን ትንሽ አውቃችሁ እሷን ከዛ lose አድርጋችኋት ቢሆን እንደዚህ ተመሳሳይ ላይሆን ይችላል። የተወሰነ ጊዜ አብሯችሁ ከእሷ ጋር ቢያንስ እስከ 5 ዓመት ምናምን ከቆያችሁ በኋላ እሷ ብትለያችሁ ከባድ የሚሆን ይመስለኛል። አይመስላችሁም? ያኔ በልጅነታችሁ ስለሆነ almost አታውቁም። የእናትነትም ስሜትም ብዙም አልገባችሁም ይመስለኛል። እና ያም አንዱ factor ሊሆን ይችላል። So ከዛ በኋላስ አባታችሁ ህይወቱ ያለፈው በምን አይነት ሁኔታ ነበር? መቼ ነበረ exactly?
ያው እንዳልኩ ቅድም ስራ በጣም ያበዛል። ስራ በጣም በጣም ስራ ያበዛል እና ከዛም አንጻር ይመስለኛል ትንሽ እንትን ይል ነበረ፣ ያመው ነበረ ምናምን ነገር። In detail አናውቀውም። Like ሆስፒታል ስንሄድ አይነገር፣ አሞታል ነው የምንባለው እንጂ ምኑን እንዳመሙ ምን እንደሆነ specifically አናውቅም። ከዛ ያው የመጨረሻ ዓመት ላይ 2007 እኔ 12 ዓመቴ ሲሆን ማለት ነው። የዛን ጊዜ በጣም በቃ አመመውና ሆስፒታል እስከ መተኛት ድረስ ደረሰ። ከዛ ያው ከሆነ ጊዜ በኋላ ትንሽ ተሽሎት ወደ ቤት ተመልሶ ነበር። ከዛ ግን ያው እግዚአብሔር
ያኔ በወቅቱ እናንተ እዛ አካባቢ ነበራችሁ? ታስታውሱ ነበረ የነበረውን ነገር?
አያቴ ጋር እንሆን ነበር። እሱ ሆስፒታል የነበረ ጊዜ እኛና አያታችን ጋር ነበረ።
So ማለት አሁን እሱ ሚስት ካገባ በኋላም more አያታችሁም ጋር ትኖሩ ነበር ማለት ነው?
አዎ፣ እንደዛ ነገር ለትምህርት ቤት ምናምን ነገር ነው። እንደዛ።
Okay፣ በጣም ከባድ ነው። በዛ ሰዓት ምን እንደሚሰማችሁ መገመት አይከብድም። አያታችሁ ማለት የ father እናት።
የ father እናት።
ከዛ ውጭ በዝምድና አጠገባችሁ ሰዎች አልነበሩ?
አሉ፣ አጎቶቼ ነበሩ። እዛው ቤት አዎ፣ እዛው ቤት ነበረ የሚኖሩት እነሱም ነበሩ።
የእሱ ወንድሞች ማለት ነው።
አክስቶችም አንዳንድ ጊዜ ይመጡ ነበር፣ ይሄዱ ነበር ምናምን እንደዛ ነገር ነበር።
Okay፣ so ብቻ family ነበረ ዞሮ ዞሮ ማለት ነው።
ነበረ።
በጣም አሪፍ ነው። እናንተ ምንም ቢሆን እዚህ ለመድረሳችሁ በጣም ትልቁን አስተዋጽኦ የተወጡ ሰዎች አሉ እዛ ጋር። ያንን በተለይ አያታችሁ አሁን በህይወት አለች?
አሁን የለችም በህይወት።
መቼ ነበረ እሷ?
5
ከ5 ዓመት በፊት። Okay፣ so ያኔም ስለዚህ ከአባታችሁ በሞተ በ5 ዓመት ከምናምን ደግሞ አያታችሁም ደግሞ አለፈች ማለት ነው። ከእሷ ጋር ነበር በጣም የምትቀራረቡት ማለት ነው።
አዎ፣ ከአባታችን ቀጥሎ ከእሷ ጋር ነበር የምንቀራረበው በጣም።
ከዛስ እንዲህ ከባድ ነው እንግዲህ፣ አባታችሁ መጀመሪያ እናታችሁን አታውቁም። ከዛ አባታችሁ ደግሞ ያልፋል። ድጋሚ ደግሞ አያታችሁ። ይሄ ያሳለፋችሁት ህይወት በጣም ከባድ ነው ከሚታሰበው በላይ። በዚህ ሁሉ ውስጥ ማለት እንደዚህ በምን አይነት መንገድ ነው እንደዚህ ጥንካሬ ያገኛችሁት? ይሄ ከባድ ነው። እኔ ማንም ሰው ቢደርስበት ለመቋቋም የሚከብድ አይነት ነገር ነው። ያሳደረባችሁ ተጽዕኖ ይኖር ይሆን ወይ ደግሞ ምን አይነት ስሜት ነበረ የሚሰማችሁ ከዛ ሁኔታ በኋላ?
Father የሆነ የሚለን ነገር ነበር። እኔ ምንም ሆነ ምንም ትምህርታችሁ በጣም ጠንክራችሁ እንትን ማለት አለባችሁ ይላል። ቃል ማጠፍ አንችልም እኛ፣ ያው ትረዳለህ።
የአባታችሁ አደራም አለባችሁ።
እሱ ቃል ነው በሚለው ይዘን
So አንተ ደግሞ እንደ ታላቅ ወንድም እሱን እንዴት ነበረ ከእሱ ጋር የምታሳልፈው ጊዜ? ብቻ ማለት family በሌለበት ሰዓት ደግሞ?
እሱ የሆነ ማለት አብዛኛውን ጊዜ እንደ ታላቅ ወንድም ምናምን ነገር፣ አብዛኛው ታላቅ ወንድም ኢትዮጵያ ውስጥ ይቆጣጠራል፣ ይመክራል ምናምን። እሱ እንደውም እኔን ይመክረኛል። የእውነት በጣም በጣም ጎበዝ እና አስተዋይ ሰው ነው። ከየት እንዳመጣው እንግዲህ።
ከአባቱ ይሆናላ።
አዎ፣ በደንብ። እና ያው በነገሮች ውስጥ survive ለማድረግ ስንሞክር በጣም መጥፎ መጥፎ አጋጣሚዎች አጋጥሞናል ህይወታችን ውስጥ፣ በጣም ትንንሽ ሆነን ማለት ነው። እና እነዛ ነገሮች እንዳይሰብሩን ያደረገው አንድም religion ላይ ያለን አቋም ነው። ማለት ሃይማኖታችን በደንብ እንትን ስለምንል በጣም ብዙ ማጽናኛዎችን እዛ ውስጥ ታገኛለህ፣ መጽሐፍ ቅዱስ ውስጥም። ከዛ ደግሞ እርስ በርሳችንም support እንደራረግ ነበረ። ከዛ ከዛ አንጻር።
ምን አይነት ነገር አጋጥሟችሁ ያውቃል? እስቲ በጣም ከባድ የምትለውን ምናልባት ያው ማንሳት ከፈለግ።
በእኛ ላይ?
ብዙ ነገር ይኖራል of course።
በእርግጥ struggle ሲያጋጥመን ቅድም እንዳልኩ እነዚህ ዋና ዋናዎቹ ናቸው እንጂ በጣም ብዙ ያጋጠሙን ነገሮች አሉ። እንዲህ እንዲህ ብንላቸው አሁን ብዙ issue እንትን የሚሉ፣ ግን መገለል፣ ከጓደኞቻችን እኩል አይደለንም ብለን ማሰብ፣ እንደሱ እንደሱ አይነት feeling ኦች ራሱ መጥተውብን ነበር። ያው
ከኋላ የሆነ backup እንደሌላችሁ ምናምን ተሰምቷችሁ አያውቅም? የሆነ አይደለ?
ብዙ ጊዜ። እንደዛ በጣም ብዙ ጊዜ ተሰምቶናል። ያው ሁሌም የምወዳት አባባል አለች በዚህ አጋጣሚ ማለት የምፈልገው፣ ትናንትም አንድ ሰው ጠይቆኝ የነገርኩት፣ እንዴት ነው በእንደዚህ አይነት ሁኔታዎች ውስጥ ሆናችሁ struggle እያረጋችሁ እስካሁን survive ያደረጋችሁት የሚለውን፣ በቃ አንድ ቃል፣ ይሄም ያልፋል። ምንም አሁን ጥሩ moment ላይ ነን ማለት ለራሳችን stable ነን፣ ይሄም ያልፋል። በጣም መጥፎ ሁኔታ ውስጥም በጣም struggle የምናደርግበትም ሁኔታ ውስጥ ብንገባ እሱም በተመሳሳይ መልኩ ያልፋል። ምንም challenge ውስጥ ብንገባ፣ ምንም ደስተኛ የሆነ ህይወት ውስጥ ብንገባ እንደሚያልፍ የምናምን ከሆነ ቻሌንጁ ሰብሮንም ይሰብረናል፣ ግን ሰብሮ በዛው አያስቀርም። ከዛ ደግሞ እንደገና የምትነሳበት ይሆናል ብዬ አስባለሁ።
ይሄም ያልፋል። ጥሩም መጥፎም ያልፋል።
ያልፋል።
በጣም የሚገርም ነው። ስለዚህ ያ ነገር በጣም እንደ መጽናኛ ሆነዋል ማለት ነው።
በጣም።
በአንተ በኩልስ ሚኪ ምን ነበረ የሚሰማ? እንደዚህ አይነት በጣም አንዳንዴ እኔ feel ስለማደርገው ነው። አንዳንዴ ተደራርቦ ይመጣብሃል by the way፣ አንዳንዴ ለምን እኔ ብላችሁ ራሱ ጠይቃችሁ አታውቁም? ምን አይነት ስሜት፣ እንደዚህ አይነት ስሜት ሲሰማ ምንድን ነው የምታደርገው?
ልክ ነህ። አሁን እንዳልከው እኔ ላይ ብቻ ነው የሚለው ነገር በደንብ ይመጣብሃል። ብዙ ጥያቄ ውስጥ ነው የምገባው። Just ሁሉም ሰው የሚያሳልፈው life አንዴ ካየህ በኋላ እና ያንተም እንትን ምኑ ጋር እንደሆነ ስታቅ ወይ የ time ጉዳይ ነው ብለህ ታስባለህ፣ ወይ ደግሞ ያው ፈጣሪ አልፈለገውም፣ በቃ አንተ እንደዛ እንድታደርግ አልፈለግም፣ ሌላ ይኖራል ብለህ ታስባለህ። ስለዚህ እያንዳንዱ እንትን pain ቢበዛ፣ ምንም አይነት struggle ውስጥ እንትን ብትል ያልፋል። እያንዳንዱ እንትን ጊዜ ያለው ብዬ ነው የማስበው።
ለኢትዮጵያውያን ወጣቶች በተለይ በጣም ትልቅ ትምህርት ነው ብዬ የማስበው። By the way እንኳን እንደናንተ አይደለም፣ በጣም ትንሽዬ ነገር አጋጥሟቸው ብዙ step የሚሄዱ ብዙ ወጣቶች አሉ። የችግርን ለማቃለል ምናምን አይደለም፣ ግን የማያልፍ ነገር የለም። ባጭሩ ጥሩም ነገር ይሁን ያልፋል፣ መጥፎም ነገር ይሁን ያልፋል። ያ ነገር እስኪያልፍ ድረስ ግን እናንተን ይዟችሁ እንዳይሄድ ነው። So አሁን እዚህ ቻናል ላይ ምን በደንብ እንደምትቀጥሉበት ምናምን በደንብ እናወራለን። ገና idea ችሁ ምናምን ያስኬዳል፣ ምን ያክል ጊዜ ያቆያችኋል social media ላይ ምናምን የሚለውን በ detail እናወራለን። እንደ አጠቃላይ እሱን በ detail ትምህርቱንም ወስዳችሁ ምን ማድረግ እንዳለባችሁ በደንብ ትሄዱበታላችሁ። So ከዛ በኋላ እንደ ታላቅ ወንድም ቅድም ያልኩ ምንድን ነው፣ እኔ ታናሽ ወንድም ነበረኝ እና ትምህርት ቤት በምንሄድበት ሰዓት ሁሌ በቃ በተቻለ መጠን እሱን protect የማድረግ ነገር ላይ ነው የምጠምደው እና እሱ ደግሞ ያው እናት አባት አለው ምናምን። አንተስ ምን እንደ protective አይነት role ተጫውተህ አታውቅም?
ያው እንደሱ አይነት ነገሮች ይኖራሉ። እሱን protect ከማድረግ አንጻር፣ እንደ ታላቅ ወንድም act ከማድረግ አንጻር እንደሱ አይነት ነገሮች ይኖራሉ። እሱም ትንሽ ከልጆች ጋር እንትን ስለሚል አይነኩትም ብዙም።
Yeah, serious ነው።
አዎ።
ያው ቪዲዮም ላይ እያየሁት ነበር። ዝም ነው የሚለው አብዛኛው።
እና ዝም በቃ ዝም ኮስተር ይላል ምናምን።
ኮስተር ነው የሚለው? ኮስተር ማለት ለ social media አይሆንም። በዚህ በኋላ ፈገግ ማለት አለብን።
አይነካህም፣ ግን fight ካደረግከው እስከ መጨረሻው ድረስ ነው fight የሚያደርግና ረጅም ነው።
ቁመቱም ረጅም ነው።
አሁን ነው እውነት ያሳጣኝ እኔን አሁን ነው እንጂ በፊት እንደዛ አልነበረም፣ እኩል ነበር።
አይደለ?
ለምን ጥሎኝ እንደሄደ እስኪ።
የዘመኑ ልጆች by the way የሆነ ሰዓት ላይ ብለው የሆነ አሁን ካምፓስ ሄደህ ስትመለስ፣ በተለይ ታናሽ ወንድም ካለ፣ ስትመለስ እሱ ከአንተ በልጦ ነው እንዴ ብለው ትላለህ።
ትክክል። እና ያው እሱም ራሱን protect እንደማድረጉ ያደርጋል። Plus ደግሞ ያው አንዳንድ ጊዜ ደግሞ እኔም involve የማደርግባቸው ሁኔታዎች ይኖራሉ። ግን እግዚአብሔር ይመስገን በጣም በጣም በኃይለኛው bully የተደረግንበት ጊዜ አልነበረም ማለት ከሰዎች አንጻር ያ ነው።
Yeah፣ ጥሩ ነው በጣም። ሰዎችም እንደዚህ መጥፎ ነገር አለማሳየታቸው በጣም ጥሩ ነው። Okay, so አያታችሁ ስትሞት ምን አይነት ነበረ ህይወታችሁ?
በጣም በጣም የሚያስደነግጥ ነገር ነበር። በጣም በጣም የደነገጥንበት እና በጣም የከፋን like ለምን ቅድም እሱ ብሎታል፣ ለምን እኛ ብቻ የምንልበት ሁኔታ ውስጥ ነበር። እንዳልኩ ከእናታችን ጋር አልነበረም የሚኖር ነው። ትንሽ ደስተኛ የሆንባት moment ከአባታችን ጋር ነበረች። ከዛ ልክ አባታችን ካረፈ በኋላ በ3 በ4 ዓመት ልዩነት ነው እሷ የሚያረፈችው እና ለእኛ ቀላል አልነበረም ያ moment፣ ያ ጊዜ። ከእሷ ጋር በጣም በጣም አሪፍ እና positive የሆነ ማለት መልካም የነበረ ግንኙነት ነበረን።
ልክ እንደ እናት ነው።
አዎ፣ ያው ታውቁታላችሁ፣ አብዛኛው ኢትዮጵያዊ አያት የታወቀ ነው ጸባያቸው እና ጭራሽ እንደውም የአያት ልጅ ይቀብጣል ነው የሚባለው አይደል?
ከባድ ነው
እና በቃ እሷ እኛን ደስ እንዲለን እንዳይከፋን ምናምን በቃ የተቻላትን በሙሉ ትጥር ነበር። Almost የዛን ሰዓት ላይ ወደ 70 80 ዓመቷ ነገር ነበርና ልክ እሷም ስታርፍ እኛን በጣም affect አድርጎን ነበር።
በዛ ሰዓት እድሜያችሁ 15?
14 I guess።
ከዛ 13 አካባቢ ነበርኩ።
እኔ 15 ሆናል እንደዛ።
አንተስ በዛ ታስታውሰዋለህ ጊዜው?
2012 አካባቢ ላይ ምናምን ነበር። ያው እንግዲህ ትረዳለህ። እሷ እኔ ላሳድግ ብላ እሱ የእሱ እንትን ብሎ ሄደውን እኔ ላሳድግ ብላ ነበር ስታሳድገን ነበር። ያው ጊዜ ነው እና እሷም ተገላግላለች።
በስመ አብ፣ በጣም ከባድ ነው። አሁን እንዲሁ ከ interview እንደምረዳው እሱ በጣም ያው እኔ እንደኔ አይነት ባህሪ ያለ ይመስለኛል። እሱ ሚኪ ማለት እኔ አሁን ምንድነው መሰለህ ብዙ ነገር ሲያጋጥመኝ እንደዚህ እንትን አልሆንም። ገብቷል። ውስጤ በጣም ተጎድቷል። ግን ሰው ሲያየኝ በቃ በጣም እንደዚህ ፈገግ ብዬ የሆነ ነገር ሆኜ ነው የምታየው እና በሱ ውስጥ የኔን ባህሪ እያየው ነው ከቅድም ጀምሮ ማለት ነው። እና ብዙ ነገር እንትን የሆነ የሚይዝ አይነት ሰው ይመስለኛል። Capacity በደንብ ያለው እግዚአብሔር የሆነ ጥንካሬ ምናምን የሰጠው ሰው ይመስለኛል። ብዙ ነገር ቅድምቅ አድርጎ መያዝ የሚችል። እና እንደዚህ አይነት moment ራሱ ላይ አስተውለህ ታውቃለህ? ማለት እንዲህ ምናምን ሰው በቃ አለቀ ምናምን የሚለው ነገር ላይ እሱ ተረጋግቶ ምናምን አጋጥሞ ያውቃል?
ብዙ ጊዜ አያወራም፣ ዝም ነው የሚለው እና predict አታደርገውም። እሱ ምን ቀጣይ ምንድን ነው ሊል የምፈልገው ነገር አታውቀውም። ይዘን ወይም እንትን ይበል ዝም ነው የሚለው። አሁን ከባለፈው ከ interview በኋላ ራሱ ዛሬ በመከራ ነው በቃ እንትን ያልኩት። ዝም በቃ ዝም ዝም ይላል እና ሁሉንም ነገር block አድርጎ ጸጥ ነው የሚለው። እኔም ዝም የምልባቸው moment ኦች አሉ፣ ግን የእሱ ትንሽ በዛ ይላል።
By the way እኔ የተጎዳሁበትን ነገር ልንገርህ በዚህ አጋጣሚ ሚኪ፣ ለነገሮች react አለማድረግ ጥሩ ነገር ነው፣ ችሎታ ነው እና ጸጋም ነው። ግን በዛም ልክ ደግሞ ጉዳቱ ምንድን ነው?
ውስጥ በጣም በቃ በጣም ይጎዳል። እና አንዳንዴ የሆነ በጣም የሚያስከፋ ነገር ሲኖር ወይ ደግሞ የሚያጋጥም ነገር ሲኖር ለዛ በተወሰነ መልኩ react ማድረግ አስፈላጊ ነው ብዬ አስባለሁ። ማለት ሁሌ everything አእምሮዬ ላይ ይዤ እኔ በቃ አላወጣም ምናምን ማለት እንትን ማለት ጥሩ አይደለም። አንዳንዴ ስታወጣ የሚቀል ነገር አለ እና እንዲሁ ዝም ብዬ ሳይሆን እንደዚህ አይነት ሰው ነው ስለተሰማኝ ነው by the way። እና just እንትን አትበለው ማለት እንደዚህ affect እንዳያደርግ፣ ብዙ ነገር ውስጥን እንዳይጎዳ እና በተቻለ መጠን ያው በቃ ignore ማድረግ ይሻላል። በውስጥ ይዘህ ከምትጨነቅ ወይ ignore ማድረግ ወይ ደግሞ እዛው የተወሰነ react አድርጎ መተው ማለት ነው። እንደዚህ አይነት ትንሽ ትንሽ ነገር ብዙ affect አያደርጋችሁ። እናንተ ያለፋችሁት ይበልጣል። ከዚህ በኋላ at least ወጣት ናችሁ፣ አቅም አላችሁ፣ ጉልበት አላችሁ፣ ጭንቅላት አላችሁ፣ ብዙ ነገር አላችሁ። አሁን በዚህ ወጣት እንደ ወጣት everything ያለው የለም። ሰው ሲያረጅ ብዙ ነገር ነው lose የሚያደርገው እና በዚህ ሰዓት እናንተ ብዙ ነገር አላችሁ። ስለዚህ ያንን ነገር ይዛችሁ በተቻላችሁ መጠን ወደ income መቀየር እና በርትታችሁ መስራት ይጠበቅባችኋል ማለት ነው።